ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
ዛሬም ደግሞ በቤትህ ሁላችን መጥተናል። እግዚአብሔር ሆይ፣ አንተ የሰንበትን በረከት እንድታፈስልን በክርስቶስ ኢየሱስ ስም እንጸልያለን። ፕሮግራማችን፣ መዝሙራችን፣ ስብከታችን፣ ሁሉ ነገራችን አንተን ከፍ ያደርግ ዘንድ፣ እግዚአብሔር ሆይ፣ አንተ ደግሞ ከፍ ስትል ሕዝብህን ወደ ራስህ ታስጠጋለህና በጌታ በኢየሱስ ክርስቶስ ስም እንድትከብር እንጸልያለን። ኃጢአት በደላችን ሁሉ ይቅር ብለህ ቅዱስ መንፈስህን በዚህ ሰዓት እንድታወርድልን በክርስቶስ ኢየሱስ ስም እንጸልያለን። ጌታ ሆይ፣ ይህን ፕሮግራም ይህን ጊዜ አንተ ተረከብ። ከእኛ ጋር አሁን አትለየን። ሳትዳስሰን፣ ሳትናገረን፣ እግዚአብሔር ሆይ፣ በተስፋ ሳትሞላን፣ ሳትነካን እንዳንወጣ በክርስቶስ ኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንደምን ዋላችሁ? መልካም ሰንበት። ይሰማል ድምጼ? እግዚአብሔር የተመሰገነ ይሁን። እህታችን ለጠየቀችው ጥያቄ አክብራችሁ ወደፊት ለመጣችሁት ጥቂት ሰዎች እግዚአብሔር ይባርካችሁ ማለት እወዳለሁ። በእውነት ሰው መቼም ሲጠይቅ በሀገራችንም አክብሮት ነው፣ ወደፊት ልንመጣ ይገባል፣ በተለይ በቤተ ክርስቲያን ውስጥ። እና ያው ትንሽ ቅሬታዬን ለመናገር ስለፈለግኩኝ ነው። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እንደገና ስለተሰጠኝ እድል ለመናገር ስለ መዝሙሩ። ዛሬ የመዝሙር ቀን ነው መሰለኝ። እኔም በመዝሙር ነው የማገለግላችሁ ዛሬ፣ ስብከቴን በመዝሙር። ጌታን እጅግ አድርጌ አመሰግነዋለሁ። ግሩም የሆነ ከመልእክቴ ጋራ የሚሄድ መልእክት ነው እና መንፈስ ቅዱስ እንደሚሰራ በዚህም ይታወቃል። አንደኛው ምልክት ነው። ብቻዬን አይደለሁም አሉ አደለ? ብቻችንን ነን? ብቻችንን አይደለንም። ደግሞ በተለየ መንገድ የወንድሜ ልጅ ልጄ ናት ደግሞ ለእኔ። ህሉዬን ደግሞ እዚህ ስትዘምር ስላየኋት በጣም ደስ ብሎኛል። አዲስ ለቤተ ክርስቲያናችን አዲስ አባል ናትና በምታገኟት ሁሉ እንድታበረታቷት በትህትና ጠይቃችኋለሁ። ይህንን መልእክቴን ወይንም የዛሬውን ፕሮግራም እያሰብኩኝ ብዙ መዝሙሮችን እየሰማሁ ነበረ እና በመጀመሪያ እግዚአብሔር አመሰግናለሁ ስለተሰጠኝ እድል፣ ለዚህ ቤተ ክርስቲያን ሰዎች፣ መሪዎች በዛሬውን ጊዜ አገልግሎት እንደወስድ የእግዚአብሔርን ቃል እንዳካፍል ስለተሰጠኝ እድል ጌታ ይባርካችሁ ማለት እወዳለሁ። ይሄንን ስል ጳውሎስ ሁል ጊዜ ያለው ለቆሮንቶስ ሰዎች ትዝ ይለኛል። በተጠራችሁ ጊዜ ምን እንደነበራችሁ ምንድን ነው ያለው? አስቡ፣ አስታውሱ አለ አይደል? ገና ስትጠሩ መጀመሪያ ያኔ ምን ነበራችሁ? ከየት ነው የመጣችሁት? በሌላ አነጋገር ለዚህ ስራ በቂዎች ናችሁ ወይ ማለት ነው። እና ያንን አስታውሳለሁኝ። ዛሬ ሌላ ሰው በዚህ ቦታ መቆም ይችል ነበረ፣ ግን እኔ ተጠራሁኝ። ጌታን አመሰግናለሁ። ይሄንን እያሰብኩ ስሰማው የነበረው መዝሙር ምን ነበር? እንደገና ባያውቅ፣ እንደገናን ባያውቅ እድል፣ ዳግም እድል ባይሰጥ ማን ይችል ነበረ የጌታን ደጅ ሊረግጥ? እየተደገፈ በማይሰፈር ጸጋው እንደኔ የቆመ ስንቱን ቤት ይቁጠረው፣ ስንቱን ቤት ይቁጠረው። አንድ ሌላ መዝሙር ደግሞ ነበረ። የዓለምን ጥበብ ልታሳፍር ሞኝን ነገር የመረጥክ፣ ብርቱውን ደግሞ ልታሳፍር ደካማውን የፈለክ፣ ይደንቀኛል አደራረግህ፣ የኔን ሕይወት እንዲህ አደረክ ይላል። ጌታ ስሙ ይባረክ። በማይጠቅሙት መጠቀም ልማዱ ለሆነው በማለዳ ምስጋና ይኸው። በማይጠቅሙት መጠቀም ልማዱ ለሆነው ለተበጀኝ ምስጋና ይሁን። ሳላቋርጥ ምስጋና ይኸው። ሃሌሉያ። እግዚአብሔር የተመሰገነ ይሁን።
ዛሬ በእናንተ ፊት ቆሜ የማመጣው የሰጠኝ ቃል እንግዲህ ለብዙዎቻችሁ ምናልባት እንደገና መጣሽ ወይ ብላችሁ ለምትጠይቁኝ፣ እዚሁ ነበርኩ። Almost 3 ወር ሊሆነኝ ነው። ለ2 ሳምንት ነበር የመጣሁት ለአገልግሎት። ከለላ ላይ በጣም ግሩም የሆነ የጸሎት ኮንፈረንስ ነበረን ከፓስተር መላክ ጋራ። እሱ እንዳለቀ ወዲያውኑ ወደ ቤቴ መመለስ ነበረብኝ። ግን የእግዚአብሔር ፈቃድ ሆነና ይኸው ሁለቱ ሳምንት ወደ 3 ወር ተቀይሮ እዚህ ያለሁ ማለት ነው። ደግነቱ የሚቀጥለው ሳምንት፣ የሚቀጥለው ቅዳሜ ማታ ወደ ቤቴ እመለሳለሁ። ሁላችሁም በጸሎታችሁ አስቡኝ። በዚህ የቀረሁበት ምክንያት ለቤተ ክርስቲያን ቤተሰቦቼ ብዙዎቹ ያውቁታል ብዬ አምናለሁኝ። በጣም ትልቅ የፍርድ ቤት ጉዳይ አለን። እኔና ባለቤቴ የምንሄድበት፣ እኔና እሱ ሳንሆን ባለብን ቢዝነስ ምክንያት ማለታችን ነው፣ ማለቴ ነው። እሱን ለማስጨረስ ነበረ፣ ያው እሱን ለመከታተል በዚሁ ቆይቼ ልጨርስ በማለት እና በጣም በጣም ሶስት ከባድ የሆኑ ወሮች አሳልፌያለሁኝ። ምናልባት ዝም ያልኩትም ብዙ ቦታ ያልደወልኩትም በዚህ quiet የሆነ ዝም ያለ ጸጥ ያለ ጊዜ ከእግዚአብሔር ጋር እየወሰድኩ ስለነበረ ነው። የዛሬውም መልእክቴ የመጣው ከዛው ካሳለፍኩት 3 ወራቶች የፈለቀ፣ ከዛ የወጣ መልእክት ነው። እግዚአብሔር ያስተማረኝን፣ በህይወቴ የተለማመድኩትን ነገር ነው። ከዛ በፊት ግን ይሄንን ስብከት ከ5 ዓመት በፊት ወር 6 ዓመት በፊት ስዊድን ላይ ለ prayer conference ተጋብዤ አባታችን ሆይ ከሚለው የአባታችን ሆይ የጌታ ጸሎት ነው የሚባለው። ከዛ ውስጥ ፈቃድህ ይሁን የሚለውን አንደኛውን ወስጄ ነው። ባለፉት አመታቶች ውስጥ ምናልባት ከአመት በኋላ በጣም intensive ሆኗል። ግን ከዛም በፊት ብዙ ጊዜ ስለ እግዚአብሔር ፈቃድ እያሰብኩኝ ነበረ። የእግዚአብሔር ፈቃድ በህይወቴ፣ ፈቃድህ በሰማይ ይሁን እንዲሁም በምድር እንደሆነች፣ በሰማይ እንደሆነች በምድር ትሁን አይደለም የሚል ያንን ጸሎት ብዙ ጊዜ አስባለሁኝና በዛ ላይ ነበረ እግዚአብሔርን እንዲያስተምረኝ፣ እንዲያሳድገኝ፣ የእግዚአብሔርን ፈቃድ ብቻ መውደድ የሚለው ቦታ ላይ እግዚአብሔር እንዲያመጣኝ በጣም እየጸለይኩ ነበረ። እና እንግዲህ የዛሬው መልእክቴ ከዛ ጋር የተያያዘ ነውና ተስፋ አለኝ እግዚአብሔር እኔን እንዳስተማረኝ የእናንተንም ልብ ይነካል፣ ያስተምራል ብዬ አምናለሁ። የመልእክቴ ርዕስ ፈቃድህ ይሁን ይላል። የእግዚአብሔር ፈቃድ ሮሜ 12:2 ላይ። ይህንን ጥቅስ በቃላችሁ እንድትይዙት አበረታታችኋለሁ። ምክንያቱም ለእኔ በጣም ብዙ ያደረገው ነገር ስላለ። ሮሜ 12:2። እስቲ አንድ ጊዜ ሁላችንም እንነሳ ለእግዚአብሔር ቃል ክብር ስንልና አብረን እናንበው። ሮሜ 12:2፣ አንድ፣ ሁለት፣ ሶስት። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ሃሌሉያ። እንጸልይ። ክብርና ምስጋና የሚገባህ ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ እንደገና የእንደገና አምላክ በእግሮችህ ስር እኔና ወገኖቼ ከስም ሁሉ በላይ የሆነውን ስምህን ይዘን፣ የክርስቶስን ስም የሚጠራ ይድናል እንደተባለው የመዳኛችን ስም የሆነውን የጸና ግንብ የሆነውን ስምህን ይዘን ወደፊትህ እንቀርባለን። እናመሰግንሃለን። ወደ አንተ የመጡትን አውጥተህ አትጥልም። ስለዚህ አባት ሆይ፣ ለቃሉ ባለቤት የሆንከው አንተ መንፈስ ቅዱስ በዚህ ቦታ ታስተምር ዘንድ፣ ትገስጽ ዘንድ፣ ትመክር ዘንድ፣ ታጽናና ዘንድ፣ አዲስን ነገር ትፈጥር ዘንድ በክርስቶስ ኢየሱስ ስም እለምንሃለሁ። በዚህ ቃል ውስጥ አንተ እለፍ፣ በእኔም በባሪያህ ውስጥ እንድታልፍ በክርስቶስ ኢየሱስ ስም እጸልያለሁ። አልፈህ እንድትናገር፣ አልፈህ እንድትነካ፣ ሳትነካ ሳትዳስስ እንዳንወጣ፣ ድምፅህን ጆሯችን ሰምቶ እንዲወጣ በክርስቶስ ኢየሱስ ስም እንጸልያለን። ዛሬ አንተን ተጠምታ የመጣች፣ ከአንተ ለመስማት የመጣች ነፍስ ታድሳ እንድትወጣ በክርስቶስ ኢየሱስ ስም እጸልያለሁ። ክብር ሁሉ ላንተ ይሁን። መንፈስ ቅዱስ በዚህ ቦታ ውረድ። መንፈስ ቅዱስ እኔንም ሙላኝ፣ አጥምቀኝ። ወገኖቼን ሞልተህ አጥምቃቸው። በክርስቶስ ኢየሱስ ስም አሜን። ቁጭ በሉ። አሜን። ፈቃድህ ይሁን ይላል። ፈቃድህ ትሁን ብሎ መጸለይ ከብዷችሁ ያውቃል? እንደዛ ብሎ መጸለይ ወርቃማ እድላችሁን የሚያስቀርባችሁ ወይንም መራራ ጽዋ የሚያጠጣችሁ እንደሆነ ተሰምቷችሁ ያውቅ ይሆን? ዳዊት በመዝሙሩ ያለው አስታወስኩኝ። መዝሙር 40 ላይ አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው ይላል። ሃሌሉያ። ምናልባት ፈቃድህ ይሁን ብለን ካለመጸለያችን የተነሳ የገባንበት አዘቅት ይኖር ይሆን? አስታውሳለሁኝ ከጥቂት ዓመታት በፊት ካለሁበት አገር ለአንድ ለትንሽ ኮንፈረንስ ተጠርቼ ተጋብዤ ለአገልግሎት ወደ አንድ አገር ሄድኩኝ። በዛ ቦታ ስለ እግዚአብሔር ፈቃድ እየተናገርኩ ነበረ እና ይሄንን ስብከት ሰብኬ ስጨርስ አንድ ወጣት ልጅ ወደ አጠገቤ መጣና እንድትጸልይልኝ እፈልጋለሁ አለ። ልጁ ከዚህ ከኢትዮጵያ የሄደ ልጅ ነው እና ሲነግረኝ ወጣት ነው፣ ያው 12ኛን ጨርሶ ትንሽ ቆይቶ ነው መሰለኝ የሄደው። ይህ ልጅ ባለበት ቦታ ከዚህ ሲሄድ በጣም የሚወዳት ጓደኛው ነበረች፣ አብሮ ያደገችው። እንግዲህ ልጁ እንደሚነግረኝ ነው። ሲሄዱ ቃል ኪዳን ተገባብተው እንደሚገናኙ፣ እግዚአብሔር እንደሚያገናኛቸው ቃል ኪዳን ተገባብተው ነው የተለያዩት። ነገር ግን እዛ ከገባ በኋላ ልጁ የመኖሪያ ፈቃድ ያስፈልገው ነበር እና ቤተሰብ ተረባረበና በቃ አንዲት የምናቃት ግሩም የሆነች የዛው አገር ዜጋ የሆነች ልጅ አለችና እሷ ትፈርምልሃለች። Just ዝም ብሎ ለማንኛውም እንደዚሁ የእውነት ሳይሆን ምንድን ነው የሚባለው ለ convenience ወይንም ለዛ ላጋጠመው ችግር መፍትሄ ይሆናል ለተባለው እንዲጋባ ይደረጋል። ይሄ በጣም common ነው በነገራችን ላይ፣ እርግጠኛ ነኝ እናንተም ታውቃላችሁ። ሰዎች ብዙ ጊዜ አሜሪካን ወይ ካናዳ ምናምን ሲመጡ እንደምንም ተፈላልጎ ሰው የሚፈርም ሰው ከተገኘ ወይንም እዚህ መጥቶም የውሸት የሚፈረም አለ። እንደዛ ነው። ብቻ ጊዜያዊው መፍትሄ ነበረ። ተፈራረምን አለ። እንግዲህ እዚህ ላይ ታሪኩን አቆማለሁኝ። መጨረሻ ላይ ምን እንደሆነ ነግራችኋለሁ። የእግዚአብሔር ፈቃድ ነበረ። እሱና እግዚአብሔር ብቻ ናቸው የሚያውቁት። ሰዎች out of desperation በጣም ሲቸገሩ በጣም ብዙ ነገር ማድረግ እንደሚችሉ፣ በጣም vulnerable እንደሚሆኑ ወይንም በቃ በጣም የሚያስፈራ ቦታ ላይ እንደሚሆኑና ያልሆነ ነገር እንደሚያደርጉ ሁላችንም እናውቃለን። ምክንያቱም ሁላችንም እንደዛ ነን። ፈቃድህ ይሁን የሚለውን ጸሎት የምናገኘው በማቴዎስ 6:9-10 ላይ ነው። 9 እስከ 10 ጌታችን ባስተማረን የብዙዎቻችን የአፍ መፍቻ የሆነውን ጸሎታችን በሆነው የጸሎት ሞዴል ውስጥ ነው። ጌታ ኢየሱስ ደቀ መዛሙርቱን እንዴት መጸለይ እንዳለባቸው ሲያስተምራቸው ጸሎቱን የሚጀምረው በሚያስፈልጋቸው ነገሮች ወይንም በራሳቸው ፍላጎቶች ወይንም በንስሐም እንኳን አይደለም የጀመረው፣ አይደለም። የሚጀምረው ግን በራሱ በእግዚአብሔር፣ በስሙ፣ በመንግስቱና በፈቃዱ ነው። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። ይህ ደግሞ አጋጣሚ አይደለም፣ በአጋጣሚ የሆነ ነገር አይደለም። በተቀደሰና ሁሉን ቻይ በሆነ አምላክ ፊት የሚቀርብን የተሰጠን ልብ ወይንም የተሰጠን አመለካከትን ወይንም attitude እንደሚሉት ማለት ነው፣ ያንን ያሳያል። በተለይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የሚለው ጸሎት የዋናው ጸሎቱ የማዕዘን ድንጋይ ወይንም አስኳሉ ሲሆን የዛሬውም መልእክቴ ትኩረት በእርሱ ላይ ይሆናል ማለት ነው። በዚህ መልእክት የሚከተሉትን አራት ወሳኝ ጥያቄዎችን ለመመለስ እሞክራለሁ ወይም እናነሳለን፣ ለመመለስም እሞክራለሁ እግዚአብሔር ካስተማረኝ። የእግዚአብሔር ፈቃድ ምንድን ነው? ሁለተኛው፣ በመቀጠልም ፈቃድ ይሁን ብሎ መጸለይ በጸሎታችን ውስጥ የሚጫወተውን ሚና ደግሞ እንመለከታለን። ሶስተኛው፣ ፈቃድህ ትሁን ብለን ለመጸለይ አለመጸለይ የሚያስከትለውን ከባድ ኪሳራና ውድቀት ምንድን ነው የሚለውን ደግሞ እናያለን። በመጨረሻ የእግዚአብሔርን ፈቃድ እንዴት እናውቃለን የሚለውን በጥቂቱ ለመመለስ እሞክራለሁ። የእግዚአብሔር ፈቃድ ምንድን ነው? ጸሎታችንን ከመጀመራችን በፊት እኔና እናንተ በደንብ ልንረዳው የሚያስፈልገን ነገር ቢኖር ስለ እግዚአብሔር ፈቃድ ማወቅን ነው። ብዙዎቻችን እርግጠኛ ነኝ ብዙ ዓመት፣ ግማሾቻችን እንደኔ አይነቱ በእግዚአብሔር ቤት ውስጥ ያደገ፣ በክርስቲያን ቤት ውስጥ የተወለደ ያደገ እንደዛ ነን አይደለም? ነገር ግን ብዙን ዓመቶቻችንን የጨረስነው የእግዚአብሔርን ፈቃድ ሳንፈልግ ይመስለኛል። ከራሴ ከህይወት ልምምድ ነው። ጳውሎስ ለሮሜ አማኞች ሲነግራቸው የእግዚአብሔር ፈቃድ አለ። እርሱም አንደኛው ምንድን ነው? በጎ። አብረን interactive እንድንሆን እፈልጋለሁ። በዛም ደግሞ እንዳልተኛችሁ ይገባኛል። ምንድን ነው የእግዚአብሔር ፈቃድ? ሶስት ነገር ተናግሯል። አንደኛው በጎ ወይንም በእንግሊዝኛ good ይለዋል፣ መልካም ጥሩ ማለት ነው። ሁለተኛው ደስ የሚያሰኝ ይላል፣ ወይንም acceptable የሆነ ማለት ተቀባይነት ያለው በእንግሊዝኛ እንደዛ ይላል። ብዙ ጊዜ ሳጠና እንግሊዝኛም የአማርኛም ምናምን ከፋፍቼ ስለሆነ የተለያየ ትርጉም ማየቱ more ለቃሉ ምንድን ነው ጥሩ ትርጉም እንዲኖረው ያደርጋል ማለት ነው። ሶስተኛው ምንድን ነው? ፍጹም የሆነውን አይደለም፣ ወይንም perfect ይለዋል። So በጎ፣ ደስ የሚያሰኝና ፍጹም ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ ምን አለ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እንግዲህ ይህንን ጥቅስ በደንብ ልንመለከተው ይገባል ማለት ነው። የአንደኛው የእግዚአብሔር ፈቃድ ምንድን ነው አልን? በጎ አይደለም? ምን ማለት ነው? የእግዚአብሔር ፈቃድ መልካም ነው፣ morally good ማለት ነው። ጽድቅ የሞላበት፣ የሚጠቅም እንጂ የሚጎዳ ያልሆነ የእግዚአብሔር ፈቃድ እንደዛ ነው። ይህ እንግዲህ ይህ ፈቃድ የሚመጣው ከምንድን ነው? መልካምነት ባህሪው ከሆነ አምላክ፣ የመልካምነት ሁሉ ምንጭ ከሆነ ፈቃዱ ወደ ጥፋትና ተስፋ ወደ መቁረጥ አያመራም። የእግዚአብሔር ፈቃድ በመከራ ውስጥ በመስዋዕትነት ውስጥ የሚያሳልፍ ቢሆንም እንኳን ውጤቱ በመጨረሻ ምንድን ነው?
ለበጎ ነው አይደለም? ሮሜ 28:8 እንዳልኳችሁ ነው። ይህንን ቃል እንትን እያልኩኝ እየሰራው እየዘመርኩ መዝሙር እያዳመጥኩ ነበር እና ምን ይላል አንድ መዝሙር? ፈቃድህ ከሆነ ይሆናል፣ ፈቃድህ ካልሆነ ምን ይላል? ይቀራል። እኔን የሚገርመኝ ጥበብህ ሁሉንም ለበጎ ማድረግህ። ሃሌሉያ! ግሩም የሆነ መዝሙር ነው። ለምሳሌ የዮሴፍን ታሪክ ስንወስድ እኔና እናንተ ታሪኩን ስለምናውቀው ነው እንጂ ከመጀመሪያ ስናስበው ምን መልካም ነገር ነበረ በዮሴፍ ሕይወት ውስጥ? ዮሴፍ was just a victim። በቃ በጣም የተጎዳ ሰው። ታሪኩ ስንከተል ግን አንድ ነገር እናውቃለን። በወንድሞቹ ክህደት ጀምሮ ማለት ነው። እንግዲህ የመጎዳቱ ጥልቀት ብዙ ጊዜ ዝም ብለን ነው የምናልፈው ይመስለኛል። አንድ ሰው አንድን ጎረቤቱ ቢጎዳው ምንም አይደለም፣ አይደለም? ግን የራስ ወንድም፣ ይሄ ስጋ ምን ያህል የጉዳቱን መጠን እንድታውቁት ነው የምፈልገው። ዮሴፍ ደግሞ ልጅ ነበር። ትንሽ ልጅ ደግሞ ሲጎዳ እስቲ አስቡት። ከዛ በኋላ ጶጢፋር ቤት ባርነት ደግሞ ገባ አይደለም? ያን ትንሽ ልጅ ከአባቱ ጉያ ተወስዶ እንደገና በዛ ሁሉ መልካም ነገር ነበር። መልካም ነገር አናይም አይደለም እንዴ? ከዛ ደግሞ ምንም ነገር ሰርቶ ምን ብሎ ማያቅ ልጅ ባርነት ውስጥ ደግሞ ገባ። መልካም ነገር አለ በባርነት? የለም። ከዛስ በውሸት ባላደረገው ወንጀል ደግሞ እንደገና እስር ቤት ተጣለ። በዚህ ሁሉ መልካም ነገር ነበር? አይመስልም። አይደለም? አይመስልም። ግን መጽሐፍ ቅዱስ በተደጋጋሚ አንድ ክሉ ይሰጠናል። ፍንጭ የሚሰጠን ነገር አለ። ምን ይላል? እግዚአብሔር ግን እስቲ ጨርሱ፣ ከዮሴፍ ጋር ነበረ። ሃሌሉያ። ቅድም ሲዘምሩት ነበር፣ እሱ አይተወንም ከኛ ጋር አለ ሁሌም አሉ አይደለም? በተደጋጋሚ ሲሸጥ፣ ወንድሞቹ ሲክዱት እግዚአብሔር ከዮሴፍ ጋር ነበረ። በባርነት ሲሸጥ እግዚአብሔር ከዮሴፍ ጋር ነበረ ይላል። ከዛ ደግሞ እንደገና እስር ቤት ሲገባ ግን እግዚአብሔር ከዮሴፍ ጋር ነበረ ይላል መጽሐፍ ቅዱስ። ግን ያ ሁሉ አለፈ። ሃሌሉያ። በእግዚአብሔር ቀን እና ፍጹም ሰዓት የሁላችንም ነገር ያልፋል አይደለ? አዎ። በእግዚአብሔር ቀንና ፍጹም ሰዓት ዮሴፍ ያንን ሁሉ መከራ አሳልፎ በዙፋኑ ላይ ነገሰ። ጊዜ መጣ ወንድሞቹን የመጋፈጥ። ዮሴፍ የክህደት፣ የባርነትና የወህኒ ጉዞ ህመም የሞላበት ነበረ። ነገር ግን በኋላ ወንድሞቹን እንዲህ አላቸው፣ እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው አለ ብዙ ሕዝብን እንዲድን ለመልካም ለበጎ አሰበው አለ። ሃሌሉያ። ዛሬ እኔና እናንተ ስንጸልይ ጌታ ሆይ ፈቃድህን መልካም መሆኑ ባልገባኝ ጊዜ እንኳን እንድተማመንብህ እርዳኝ እንበለው እስቲ እግዚአብሔር በጸሎቶቻችን ጊዜ። እና እኔና ባለቤቴ በምናልፍበት በዚህ ከባድ በሆነ ፍትህ በሌለበት አገር እውነቱን ውሸት ነው፣ ውሸቱን እውነት ነው ተብሎ በትልቁ ፍርድ ቤት አይናቸውን በጨው ጥብ አድርገው ሲዋሹ ስናይ ጸሎታችን ይህ ነው። መልካም መሆኑን ባልገባን ጊዜ እንኳን እንድንተማመንብህ እርዳን። ሁለተኛው የእግዚአብሔር ፈቃድ ደስ የሚያሰኝ ነው ይላል።
የእግዚአብሔር ፈቃድ በደስታ የሚሞላን ነው። ሃሌሉያ። ጌታ እኮ እኛን በማስደሰት ራሱ ደስ የሚለው አምላክ ነው። ይህንን ስንቶቻችሁ ታምናላችሁ? እንደውም መጽሐፍ ቅዱስ ምን ይላል? ለእኛ የሚያስበው ፈቃዱ ደስ የሚያሰኝ ነው። ሙሽራ በሙሽራይቱ ደስ እንደሚለው አምላክሽ እግዚአብሔር በአንቺ ደስ ይለዋል ይላል። ሃሌሉያ። አምላክሽ እግዚአብሔር ከአንቺ ጋር ነው ይላል ሶፎንያስ 3:17። እሱ የሚታደግ ኃያል ነው፣ በአንቺ እጅግ ደስ ይለዋል፣ በፍቅሩም ያሳርፍሻል፣ በዝማሬም በአንቺ ሐሴት ያደርጋል ይላል። ሃሌሉያ። አቤት አንዳንድ ጊዜ እዚህ ሀገር ሰዎች በጣም፣ በነገራችን ላይ አገሩ ህዝቡ ሁሉ ያለው ፍርድ ቤት ነው። እኔ እንደውም dedicated የሆኑ የተለያዩ ፍርድ ቤቶች ቢኖሩ ጥሩ ነው ብዬ ነው የማስበው። አንዱ ለ divorce የሚሆን፣ ምክንያቱም ጥልቅልቅ ብሏል ሰው በ divorce፣ በመፋታት። Maybe የ family ፍርድ ቤት ቢኖር ጥሩ ነው። ምክንያቱም የእኛን ደግሞ ያጣብቡብናል እዛ። ሌላ ደግሞ ያስፈልጋል እንደዚህ የሆነና ሰው እንዴት ነው እግዚአብሔርን ሳያውቅ የሚያልፈው? በዚህ ነው የምለው። ምክንያቱም ብዙ ሰው ይሞታል፣ በስትሮክ ይሞታል፣ በንዴት፣ በክህደት፣ blood pressure ይዘዋል፣ ምን ይለዋል። ለእኛ ግን እግዚአብሔር ምንድን ነው ዘማሪ ያለው? ለእኛ ግን እግዚአብሔር ምንድን ነው? መታመኛችን ነው ይላል አይደለም? ስለዚህ ለጥ ብለን እናድራለን። ሃሌሉያ። ምንም ትዝ አይለንም። እንዴት አድርጎ እግዚአብሔር ከአእምሯችን እንደሚያወጣው ራሱ ይገርመኛል። በአንቺ ሐሴት ያደርጋል የሚለውን ስናነብ አቤት ልባችን እንዴት ያርፋል። በፍቅሩ ያሳርፍሻል ይላል። ይህ የተገባልን ቃል ኪዳን ነው። ብናምንበት ይጠቅመናል፣ ባናምንበት ልክ እንደነሱ እንሆናለን ማለት ነው። ኤርምያስ 32:41 ላይ ለእነርሱ መልካም በማድረግ ደስ ይለኛል ይላል። የእግዚአብሔር ፈቃድ መልካም ደስ የሚያሰኝ ነው ማለት ይሄ ማለት ነው። ለእኔና ለእናንተ መልካም በማድረግ ደስ የሚለው አምላክ መሆኑን ልናውቅ ይገባናል። እኛ ግን ፈቃድህ ይሁን ብለን ስንጸልይ ብዙዎቻችን ምንድን ነው attitude ኣችን? መቼስ ምን ምርጫ አለኝ ልቀበለው እንጂ፣ ይሄ ነው አይደለም በሚል በሐዘን ስሜት ውስጥ ሆነን ይመስላል የምንናገረው። ነገር ግን ይህ ቃል እንደሚለን የእግዚአብሔር ፈቃድ በሐዘን የሚሞላን ሳይሆን ደስ የሚያሰኘን ነው ይላል። ምናልባት ጊዜያዊ ደስታን እምቢ እንድንል ሊያደርገን ይችላል፣ ግን በመጨረሻ ዘላለማዊ ደስታን ያቀዳጀናል። አሁንም ይህንን የዮሴፍን ታሪክ፣ ይህ እውነት የዮሴፍን ታሪክ እውነት አድርጎ ያስረዳናል። የጌታው የጶጢፋራ ሚስት እጅግ ለስጋ የሚያስደስት ግብዣን ባቀረበችለት ጊዜ፣ አስታውሱ፣ ዮሴፍ እኮ ሽማግሌ አይደለም። ዮሴፍ በጣም በጣም ወጣት የሆነ ልጅ ነው። እና ለስጋ የሚያስደስት ግብዣ ለዛ ለወጣት ልጅ ማቅረብ ማለት እንግዲህ እናንተ ራሳችሁ አስቡት። ደጋግማ አስቸገረችው ይላል። ዮሴፍ ግን የአምላኩን ፈቃድ በመተላለፍ ከእሷ ጋር ዝሙት ለመፈጸም እምቢ አለ። ዘፍጥረት 39:9 ላይ ይላል፣ ታዲያ ይህን ክፉ ድርጊት ፈጽሜ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? አዎ፣ የእግዚአብሔር ፈቃድ የቀረበለትን ለስጋው አስደሳች የሆነውን ግብዣ እምቢ እንዲል አደረገው። ምንም እንኳን በዚያ ምክንያት ወደ እስር ቤት ቢጣልም የእስር ቤቱ ቆይታ ግን ወደ ቤተ መንግስት የሚወስድ መወጣጫ ሆነለት። በዚያም በእግዚአብሔር ፈቃድ ለመመራት በመፍቀዱ ምክንያት በመጨረሻ ምንድን ነው ዘላቂነት ያለውን ደስታ አገኘ። አይደለም? ምናልባት እኔና እናንተ ፈቃድህ ትሁን ብለን በእርሱ ፊት በእርሱ ፈቃድ ስንመራ ለጊዜው የሚያስደስቱን ነገሮች ለመሸሽ እንገደድ ይሆናል። ነገር ግን በመጨረሻ የእግዚአብሔር ፈቃድ በእውነተኛና በዘላቂ ደስታ ይሞላናል። የራሳችንን ሕይወት ስመለከተው አሁን የምናልፍበትን አንድ fact አለ፣ አንድ እውነት አለ። ይሄ እውነት ነው የማይካድ። ማንኛውም ፍርድ ቤት ያለ ገንዘብ አይሰራም። ሁለት ምርጫ አለን። ገንዘብ አለን፣ ገንዘባችንን ሰጥተን ነፃ መሆን። ሌላው ደግሞ እግዚአብሔር አለ፣ የምናምንበት የሚይዘን እውነት ደግሞ አለ፣ የማያነቃንቀን እውነት። ፈተና ነው። አዎ ፈተና ነው። ይፈትናል፣ በጣም ይፈትናል። ግን እግዚአብሔርስ ምን እናርገው? ካንተ ወዴት እሄዳለሁ አለ ዳዊት። ነገር ግን ምንም ነገር በሌለበት እግዚአብሔር መስራት እንደሚችል እናምናለን። ስለዚህ ከዛ ጋር ነው የምንታገለው፣ ከዛ እውነት ጋር። አዎ በተለያየ መንገድ ገንዘብ አምጡ ተብለናል። ምን አዳረቃችሁ? ዶክተር ስጡና ተገላገሉ። ምንድን ነው? አንዳንድ ጊዜ ባሌ እኔን እንደወስን ሳይፈልግ አይቀርም። ነገር ግን ነው እናያለን። የእግዚአብሔርን ማዳን ዛሬ ቆማችሁ ትመለከታላችሁ ይላል አይደለም? ዝም በሉ እናንተ፣ እግዚአብሔር ስለ እናንተ ይዋጋልና ይላል። አንድ የሆነ መዝሙር ነበረ ሳዳምጠው የነበረው። በእርግጥ ቢመስል የሌለ ዳኛ፣ ሕይወት ስትሆን መከራና እንባ፣ በእውነት ልክ ነው እርሱ አይሳሳትም፣ ቅን ፈራጅ አምላክ ነው እግዚአብሔር፣ ቅን ፈራጅ አምላክ እግዚአብሔር ነው ይላል። ሁሉ ሲመቸው ነገር ሲሞላ፣ ሕይወት ስትሆን ደግሞም በዝቅታ፣ ምናልፍበት መንገድ ሁሉም ለበጎ ነው፣ ተሳስቶ አይደለም እግዚአብሔር ልክ ነው ይላል። ሃሌሉያ። ይሄ ነው እንግዲህ የኔና የእናንተ ታሪክ የሚሆነው ማለት ነው። ደስ የሚያሰኝ ነው ይላል የእግዚአብሔር ፈቃድ። መጨረሻውን በትዕግስት ለጠበቀ ያ የሕይወት ቃል የተጻፈው ይፈጸማል። ምናልባት ፈቃድህ ትሁን ብለን በእርሱ ፈቃድ ስንመራ ለጊዜው የሚያስደስቱት ነገሮች ለመሸሽ እንገደድ ይሆናል። ግን በመጨረሻ የእግዚአብሔር ፈቃድ ደስ እንደሚያሰኝ የእግዚአብሔር ቃል ይነግረናል። አሁንም ልንጸልይ የሚገባን አባት ሆይ አንተ በምትደሰትበት ነገር ደስ እንዲለኝ አይምሮዬን አድስ እንበለው። የመጨረሻው ሶስተኛው የእግዚአብሔር ፈቃድ ፍጹም ነው ይለናል። የመጀመሪያው ምንድን ነው? የእግዚአብሔር ፈቃድ በጎ፣ ሁለተኛው ደስ የሚያሰኝ፣ ሶስተኛው ደግሞ ፍጹም ነው የሚለው ነው። እንዴት ነው ፍጹም የሆነ የእግዚአብሔር ፈቃድ ይላል? Just imagine፣ እስቲ አስቡት። የእግዚአብሔር ፈቃድ በቃ ይሄንን በክርስትና ሕይወታችሁ አንድ ነገር መውሰድ እንኳን ካለባችሁ፣ at least አንድ ነገር ማሸነፍ ካለባችሁ ይሄንን ለማሸነፍ ሞክሩ። የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝና ፍጹም መሆኑን እወቁ። ያን ጊዜ የሰላም ሕይወትን መኖር ትጀምራላችሁ። ያን ጊዜ እፎይ ብላችሁ በእሳት ውስጥ ስታልፉ እፎይ ብላችሁ መተኛትን ትለማመዳላችሁ። የእግዚአብሔር ፈቃድ የተሟላ እንከን የለሽና ስህተት የሌለበት ነው። ምንም የሚጎለው ነገር የለም። መሻሻል ወይንም ማስተካከያ፣ ይሄ edit የማይደረግ አያስፈልገውም። የህይወታችንን እያንዳንዱን ዝርዝር፣ እያንዳንዱን ጉዳይ በመለኮታዊ ጥበብና ጊዜው እግዚአብሔር ያከናውናል። ሃሌሉያ። የዮሴፍ ታሪክ የዚህ እውነት ትክክለኛ ማስረጃን ይሰጠናል። ምንም እንኳን በወንድሞቹ ሲካድ፣ ለባርነት ሲሸጥ፣ ወደ እስር ቤት ሲጣል ነገሮች የተበለሻሹ ቢመስልም ፍጹም የሆነው የእግዚአብሔር ፈቃድ ግን ያለ አንዳች መዛነፍ በሕይወቱ እየተፈጸመ ነበረ። ለዚህ ነው ወደ ገደል እየወረደ ሲመስል እግዚአብሔር ግን ወደ ከፍታ እያወጣው ነበረ። በእርግጥ የእግዚአብሔር ፈቃድ እንከን የለሽ፣ እርማትና መሻሻል የማያስፈልገው ፍጹም ነው። ታዲያ ለእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝና ፍጹም ከሆነ ለምንድን ነው እንደዚህ የማይታየን? ለዚህ ጥያቄው መልሱ እዚሁ ሮሜ 12:2 ላይ እናገኘዋለን። የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ለምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። ባልታደሰ ልብ የምንኖር ከሆነ የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝና ፍጹም መሆኑን ልንረዳ አንችልም። ይህ ያልታደሰ አእምሮ በብዙዎቻችን ልብ ላይ በእንግሊዝኛ distorted የሆነ፣ የተዘበራረቀ የእግዚአብሔርን ስዕል አስቀምጦልናል። የተዘበራረቀ የእግዚአብሔር ግንዛቤ በእኛ አእምሮ ውስጥ አለ። ስለዚህ የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝና ፍጹም መሆኑንና መቀበል ያቅተናል። ማወቅ ያለብን ነገር ቢኖር እኛ የወደፊቱን አናውቅም፣ አይደለም? ችግሩ እኮ ይሄ ነው፣ አይደለም? አንዳንድ ጊዜ ከመጀመሪያ የመጨረሻውን ብናውቅ ምን ያህል ደስ ባለን ነበረ፣ አይደለም? ግን አናውቅም። እንኳን መጨረሻውን ከዚህ ወጥተን የምንሆነውን ነገር አናውቅም። ያ ነው በቃ የሚያስቸግረን፣ የምንፋለምበት፣ የምንታገልበት ያ ነገር ይመስለኛል፣ at least በእኔ በኩል ያለው። እግዚአብሔር ግን የእያንዳንዳችን ሕይወት ትልቁ ስዕል እሱ አለው። ቅድም የአብስራን ስጠይቃት ነበር፣ puzzle በአማርኛ ምንድን ነው ብዬ ስጠይቃት፣ puzzle የምታውቁ ታውቃላችሁ አይደል? አንድ ሰው ትልቅ በእነዚህ ቁርጥራጭ የሆኑ ነገሮች፣ ብዙ ጊዜ puzzle ያለው ህፃናቶች ጋር ነው የምናስተምርበት፣ አእምሯቸው እንዲሰራ እንዲያገጣጥሙ እያልን። እና አንድ ትልቅ ስዕል አለ የኔና የእናንተ ህይወት የተጻፈበት፣ እግዚአብሔር ከመጀመሪያው እስከ መጨረሻው ፍንትው አድርጎ የሚያውቅ። እኔና እናንተ ያሉን እነዚህ ትንንሽ puzzle ኦች ናቸው። እግዚአብሔር ግን ትልቁ ስዕል አለው። የህይወታችን ስዕል እጁ ላይ አለ። የመጨረሻው ከመጀመሪያው ስላለው እሱ ሁሉን ነገር ያውቃል። ችግሩ ስለ እግዚአብሔር ያለን አመለካከት ልክ እንደዛ ዝብርቅርቅ እናደርግና አንዳንዴ ልጆቻችንን በሉ ስሩ እንላለን። በተለይ እኛ ውጭ ሀገር ያለን ሰዎች እነሱን busy አድርጎ ይይዝልናል እና ልጆቹም ደስ ይላቸዋል puzzle መጫወት። በቃ ያንን ሁሉ ነገር ሲሰሩ busy ያደርጋቸዋል። ስለ እግዚአብሔር ያለን አመለካከት የተዘበራረቀ ነው። ምናልባት puzzle ኦቹ ተቆራርጠው እጆቻችን ላይ ሊኖሩ ይችላሉ። ግን ሙሉ የሆነ፣ መልካም የሆነው፣ ደግ የሆነው፣ ፍጹም የሆነው የእግዚአብሔር ማንነት ግን ሙሉ ለሙሉ በእኛ አእምሮ ውስጥ አልተሳለም። ያንን ደግሞ ልንረዳ የምንችለው አእምሯችን ሲታደስ ብቻ ነው። ለዚህ ነው አንዳንድ ጊዜ እውነቱ ውሸት ነው ተብሎ ሲፈረድ እግዚአብሔር እንዴት ይህን ፈቀደ? በቃ ይሄ በእግዚአብሔር ፈቃድ ውስጥ ነው፣ በቃ እንናደዳለን፣ እንበሳጫለን። ግን የእግዚአብሔር ፈቃድ እንዳልኳችሁ ትልቁ ስዕል ግን እግዚአብሔር ጋር ነው ያለው። ዮሴፍ የእግዚአብሔርን ፈቃድ በጎነት፣ ደስ የሚያሰኝና ፍጹም መሆኑን መረዳት የቻለው እግዚአብሔር ከእርሱ ጋር ስለነበረና እርሱም የታደሰ አእምሮ ስለነበረው ነው። በተለይም ዮሴፍ ገና በልጅነቱ ከእግዚአብሔር የተቀበለው ህልም እግዚአብሔር ለእርሱ ሕይወት ያለው ፈቃድ መልካምና ደስ የሚያሰኝ መሆኑን በመረዳት በሕይወቱ የገጠሙትን ሌሎች ነገሮችን ሁሉ ከዛ አንጻር ለማየት ረዳው። የእኛም የሕይወታችን ትልቁ ስዕል ያለው በእግዚአብሔር እጅ መሆኑን ስናስተውል በሕይወታችን የሚያልፉትን ነገሮች ሁሉ ለየብቻቸው አናያቸውም። ይልቁንም የትልቁ ስዕል ትንንሽ ክፍሎች መሆናቸውን እንረዳለን። በመጨረሻ ነገር ሁሉ ተያይዞ እንደሚለው ተያይዞ እግዚአብሔር ለበጎ ደስ የሚያሰኝና ፍጹም የሆነውን ፈቃዱን በሕይወታችን እንደሚፈጽም እናምናለን። ሁለተኛው ፈቃድህ ትሁን ብሎ መጸለይ በጸሎታችን የሚጫወተው ሚና፣ የእግዚአብሔር ፈቃድ ምን እንደሆነ አስተውለን ስንጸልይ ጸሎታችን የመገዛት ወይንም መሰጠት፣ surrender ማድረግ፣ የትህትናና የእምነት ይሆናል። ይህንን ትንሽ እንመልከት፣ እናብራራቸው እስቲ። በመጀመሪያ ፈቃድህ ትሁን ማለት እንዳልኳችሁ የመሰጠት፣ ፈቃድህ ትሁን ስንል ከልባችን ነው። በቃ እኮ ፈቃድህ ትሁን ስንል በቃ ለእግዚአብሔር ሰጠነው ማለት ነው። ጌታ ሆይ እንደፈለግክ አድርግ። ሁሉን control የማድረግ፣ ይህም በቁጥጥራችን ስር የማድረግ ፍቅራችን፣ እቅዳችንን፣ ምርጫችንን አሳልፈን ለእግዚአብሔር መስጠት ማለት ነው። እኔ አውቃለሁ የበላይ ነኝ የሚለውን ቅዠት መተው ማለት ነው። እንደ ጌታ ኢየሱስ በጌቴሴማኒ እንደተናገረው አባት ሆይ ከወደድክ በቃ ይቺ ጽዋ ከእኔ ትለፍ፣ አልፈልግም፣ ነገር ግን እኔ ሳይሆን ያንተ ፈቃድ ግን ይፈጸም። ይህንን ለማለት ምን ያህል ዝግጁዎች ነን? ሌላው ፈቃድ ይሁን የእምነት ጸሎት ነው። በቃ እግዚአብሔርን ስናምነው እንደፈቀድክ ስንል ብዙ ጊዜ ፈቃድ ይሁን ብሎ ለመጸለይ ከአጭር እይታ ይሄ ወይንም short sightedness የሚባለው አልፈን ያለፈን አርቆ መመልከትን ይጠይቃል። የብዙዎቻችን ችግር ግን እንዳልኳችሁ short sighted ነን። በቃ ከዚህ በላይ አልፈን ማየት አንችልም። የቅርቡን በማየት ከባድ የሆነ አደጋ ውስጥ እንወድቃለን። ፈቃድህ ይሁን ስንል ግን እሱ ከኛ የተሻለ እንደሚያውቅ፣ ከፊታችን ከምናየው ባሻገር ያለውን የእርሱን ሀሳብ በእምነት ማየትን ያለማምደናል። ስንቶቻችንን በዚህ ያለፍነው የዛሬውን ብቻ በመመልከት? በኢሳይያስ 46:10 ላይ በመጀመሪያ መጨረሻውን ከጥንትም ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፈቃዴ ሁሉ እፈጽማለሁ እላለሁ ይላል። እኛስ ፈቃድህ ትሁን በማለት የእምነት ጸሎት ለመለማመድ ፈቃደኞች ነን? በመጨረሻ ፈቃድህ ትሁን ብለን አለመጸለይ የሚያስከትለውን ከባድ ኪሳራም ውድቀት ለማየት እንሞክራለን። ታሪኩ በኢሳይያስ 38 እና 39 ላይ ወይንም ሁለተኛ ነገሥት 20 ላይ፣ እንግዲህ አናነባውም ጊዜ ስለሌለ፣ ነገር ግን በጣም ደስ የሚለኝ ታሪክ ነው፣ የሚያሳዝነኝም ነው። ቤተ መንግስቱ ጸጥ ብሏል። ከባድ ጊዜ ነበር። ዜናው ተሰራጭቷል። ንጉሱ ሊሞት ነው። አንዴ በእግዚአብሔር ዘንድ ጠንካራና ሞገስ የነበረው ንጉስ ሕዝቅያስ አሁን ግን ደካማ፣ በንዳድ የተያዘና ብቻውን ተኝቷል። አገልጋዮቹ በዝምታ ይንቀሳቀሱ ነበር። ሐኪሞቹ ብዙም ተስፋ አልሰጡትም። አየሩ በሐዘን ተሞልቷል። ከዛ በድንገት ከእግዚአብሔር የተላከው ነብዩ ኢሳያስ ገባ። ኦ የእግዚአብሔር ፈቃድ እንዲህ ሲል ነገረው፣ ትሞታለህና ቤትህን አስተካክል። ቃላቱ እንደ መዶሻ መታው። ይግባኝ የለም፣ ተስፋ የለም። መልእክቱ ራሱ ከሰማይ የመጣ ነውና። ሕዝቅያስ ፊቱን ወደ ግድግዳ አዞረ፣ ከሁሉም ሰው ርቆ ማልቀስ ጀመረ። እንዲህ ሲል ወደ እግዚአብሔር ጸለየ ይለናል መጽሐፍ ቅዱስ። አቤቱ በፊትህ በእውነትና በፍጹም ልብህ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስ እጅግ እጅግ አድርጎ አለቀሰ ይላል። ስንቶቻችን እጅግ አድርገን አልቅሰን እናውቃለን? እኔ ብዙ ጊዜ ያለቀስኩበት ነገር አለ። እንባው ጎርፍ ሆነ። አቤቱ ፈቃድ ምንድን ነው ብሎ ግን አልጠየቀም። ወይንም የተሰጠኝ ስራ፣ የተሰጠኝ እድሜ ፈጸምኩ ወይ? ያንንም ብሎ አልጠየቀም። ሕዝቅያስ የለመነው አንድን ነገር ነው። እሱም ለመኖር ሕይወትን ብቻ ለመነ። ያ ብቻ። እግዚአብሔር አየ፣ እግዚአብሔር ሰማ እና እግዚአብሔር ምላሽ ሰጠ። ጸሎትህን ሰምቻለሁ አለ። ሃሌሉያ። እንባህንም አይቻለሁ። በእድሜ ላይ 15 ዓመታት ጨምራለሁ። ብዙ ጊዜ ብዙ ስብከት መስማት እወዳለሁኝ፣ ያው ሰባኪም ስለሆንኩኝ። ብዙ ሰባኪዎች ይህንን ነገር ይይዙና ጥሩ ስብከት ያወጡበታል። ለእኔ ግን የሕዝቅያስ ታሪክ በሀዘን ነው የሚሞላኝ። ምንም የሚያስደስት ነገር፣ እግዚአብሔር ጸሎቱን ሰማ ሰማ፣ ግን ጥሩ ነው? I don't know. Let's see. ምን ይላል? 15 ዓመት ጨመረለት። በነገራችን ላይ የእግዚአብሔር መልስ በንዴት አልነበረም፣ በቁጣ አልነበረም። የመረረውን ጸሎት ግን እግዚአብሔር ሰማ፣ ይሰማል። ንጉሱ አገገመ። የምስጋና እና የደስታ በዓል ተጀመረ። ነገር ግን በሚቀጥሉት 15 ዓመታት ውስጥ ያልተለመዱ ነገሮች መከሰት ጀመሩ። አንደኛ የባቢሎን መልእክተኞች መጡ። ከንጉሱ የተላኩ ነበሩ። ኢሳይያስ 39ን አንብቡት። ሕዝቅያስ ታሞ እንደተፈወሰ ሰምቶ ነበርና ደብዳቤና እጅ መንሻ ላከለት ይላል። ሕዝቅያስ ደስ አለው። ግምጃ ቤቱንም ብሩን፣ ወርቁን፣ ቅመሙንና የከበረውን ዘይት መሳሪያም ያለበትን ቤት ሁሉ በቤተ መዛግብቱ የተገኘውን ሁሉ አሳያቸው ይላል። እንደውም ያላሳያቸው ነገር የለም ይላል። ቶሎ ቶሎ ለማለት ነው። ሕዝቅያስ ሁሉንም ሀብቶቹን፣ ውድ ሀብቶቹን በኩራት አሳያቸው። የፈውሱን ታሪክ ግን አልነገራቸውም። ጸሎት የለም፣ ማስተዋል የለም፣ ኩራት ብቻ። በዚህ እግዚአብሔር እንዳዘነ ታሪኩ ይናገራል። ሁለተኛው በኋላ ዙፋኑን የሚረከብ ልጅ ማን ተወለደ? ምናሴ ተወለደ። ይሁዳን ወደ ጣዖት አምልኮ አመፃንና መንፈሳዊ ጨለማ የሚጥል ምናሴ ተወለደ። ምናሴ ይላል ሁለተኛ ነገሥት 21 ከ1 እስከ 9 ያለውን አንብቡት። ምናሴ መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌም ስንት ዓመት ነገሰ? 50 ዓመት፣ 55 ዓመት። ምን ይላል? እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ርኩሰት በእግዚአብሔር ፊት ክፉ ነገር አደረገ። አባቱ ሕዝቅያስ ያፈረሳቸውን የኮረብታውን መስገጃዎች መልሶ ሰራ። የእስራኤልም ንጉሥ አክዓብ እንዳደረገው ለበዓል መሠዊያ ሰራ። የማምለኪያ ዐፀድንም ተከለ። ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸውም። መጨረሻ ላይ ምን ይላል? እግዚአብሔር ለዳዊትና ለልጁ ለሰለሞን በዚህ ቤት ለእስራኤል ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ። ያዘዝኳቸውን ሁሉ ባሪያዬም ሙሴ ያዘዛቸውን ሁሉ ሕግ በሚያደርጉ በሚጠብቁ ለአባቶቻቸው ከሰጠኋቸው ምድር የእስራኤልን እግር እንደገና አላቅበዘብዝም ባለው ቤት የሰራውን የማምለኪያ ዕፀዱን የተቀረጸውን ምስል አቆመ። እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ይልቅ ክፉ ይሰሩ ዘንድ ምናሴ አሳታቸው ይላል። Wow, I don't know እናንተን እንዴት፣ እኔ ልቤን ለሁለት ነው የከፈለው ይህን ሳነብ። የሕዝቅያስ ልባዊ ጸሎት ምላሽ አግኝቷል። ግን የእግዚአብሔር ፈቃድ ነበር?
እኔና እናንተስ በሕይወታችን ከእግዚአብሔር ፈቃድ ይልቅ የራሳችንን ፈቃድ የሙጥኝ ብለን በመፈለጋችን ምን አይነት ኪሳራ ገጥሞን ይሆን? የእግዚአብሔር ፈቃድ ፍላጎታችንን ያጣራል። ሕዝቅያስ የእግዚአብሔርን ፈቃድ አልጠየቀም፣ የራሱን ፈቃድ ነበር የጠየቀው። የእግዚአብሔርን ፈቃድ በልመናችን በጸሎታችን ሳንጋብዝ ስንቀር በጣም አደገኛ ይሆናል። የራሳችን ፈቃድ ከእግዚአብሔር ፈቃድ የተሻለ ነው እያልን ነው። መቼም ሁላችንም እናውቃለን የምንለምናቸው ነገሮች በሙሉ ለኛ የእግዚአብሔር መልካም ፈቃዶች ላይሆኑ እንደሚችሉ፣ ምርጫዎች ላይሆኑ እንደሚችሉ፣ ከከበደው ምሬታዊ ጸሎታችን የተነሳ እግዚአብሔር ሊሰጠን ግን ይችላል። ስንቶቻችንን እሪ ብለን አልቅሰን ምናሴን የተቀበልን? የማናየው ህመም ግን አብሮ ሊመጣ ይችላል። አእምሯችንን በማደስ እንደምንለወጥ ይነግረናል። ከዚያም መልካም ተቀባይነት ያለውና ፍጹም የሆነው የእግዚአብሔር ፈቃድ ምን እንደሆነ ፈትነን ማጽደቅ እንችላለን። የእግዚአብሔር ፈቃድ ከአጭር እይታ ጸሎቶች ይጠብቀናል ስል የነበረው ለዚህ ነው። 15 ዓመታት እንደ ስጦታ ይመስሉ ነበረ። ነገር ግን ያለምንም መዘዝ ግን አልነበሩም። ባቢሎን ወደ ይሁዳ መግቢያ ተሰጣት፣ ምናሴ ተወለደ። ስንቶቻችን ነን ወገኖቼ አልቅሰን አልቅሰን ካልሰጠኸኝ ብለን ምናሴን የተቀበልነው? የለመኑትን ሰጣቸው ይላል መዝሙር 106:15። በነፍሳቸው ግን ለምንም የማይጠቅም በሽታን ላከባቸው ይላል። የለመኑትን ሰጣቸው ይላል፣ ለነፍሳቸው ግን ክሳትን ላከ ይላል። በጣም ቸኩለን አጣዳፊነት ባለበት ሁኔታ ያለ መገዛት ያለ እግዚአብሔር ፈቃድ ስንጸልይ የምንፈልገውን ልናገኝ እንችላለን። ነገር ግን እንደ ሕዝቅያስ ለወደፊት የህመም ወይ የጸጸት ምንጭ የሚሆን ነገር ልንቀበል እንችላለን። ፈውስ እንፈልጋለን፣ እግዚአብሔር ሊሰጠን ይችላል። ነገር ግን በህመም ውስጥ ሊያስተምረን ደግሞ እንደሚፈልግ እየጠየቅነው ነው። ትዳር፣ ግንኙነት፣ ስራን፣ የአገልግሎት እድልን እንፈልጋለን። ነገር ግን የእርሱን መሪነት ሳንጠብቅ የምንገፋፋው ከሆነ ልናገኝ እንችላለን። ነገር ግን መንፈሳዊ ስምምነት ወይም ሐዘንን ብቻ እንደሚያመጣብን ማወቅ ይኖርብናል። በመጨረሻ የእግዚአብሔርን ፈቃድ እንዴት እናውቃለን የሚለውን ጥያቄ ባጭሩን ተናግሬ ጨርሳለሁ። በእያንዳንዷ እርምጃችን ውስጥ የእግዚአብሔርን ፈቃድ ማወቅ የምንችለው አካሄዳችንን ከእርሱ ጋር እንደሆነ ስናደርግ ብቻ ነው። የዮሴፍ ታሪክ እንደሚነግረን እግዚአብሔር ከዮሴፍ ጋር ነበረ። አለቀ። ይህንን ሀሳብ ራሱ መጽሐፍ ቅዱስ በአዲሱ ኪዳን ላይ በእረኛና በበጎች ምሳሌነት ሲያብራራው እናያለን። በበሩ የሚገባ ግን የእርሱ የበጎቹ እረኛ ነው ይላል። በር ጠባቂውም በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። በጎቼ ድምፄን ይሰማሉ ይላል ዮሐንስ ላይ። እኔ አውቃቸዋለሁ፣ እነሱም ይከተሉኛል። ልክ እንደነዚህ በጎች እኛም ከእረኛችን ጋር ያለን ቀረቤታ የጠበቀ ሲሆን ድምፁን የበለጠ እየለየን እንሄዳለን። ፈቃዱን እንማርበታለን። እንዴት ያለ ድንቅ መረዳት ነው ወገኖቼ! ሌላው ከቃሉና ከመንፈስ ጋር የተስማሙ የነገሮች መመቻቸት ብዙውን ጊዜ የእግዚአብሔርን ፈቃድ በግልጽ ያሳያሉ። መንፈስ ቅዱስ የሚረዳን አለ አይደለም? ብቻችንን አይደለንም። ወደ እውነት ወደ ሆነው ሁሉ ይመራችኋል ነው ያለን አይደል? ማን? መንፈስ ቅዱስ። መንፈስ ቅዱስ ከኛ ጋራ መሆኑን ካወቅን እንደሚመራን አንጠራጠርም። ሌላውና የመጨረሻው ፈቃዱን እንዲገልጽልን በጸሎት እግዚአብሔርን እንጠይቃለን። ሁል ጊዜ ጌታ ሆይ ይህንን ነገር እፈልጋለሁ፣ ግን ያንተ ፈቃድ ነው ወይ? ሰሞኑን ከልጄ ጋር እየጸለይን ነበር፣ ከመጨረሻዋ ልጄ ጋር። እና እኔ ዩኒቨርሲቲ የምትቀርበት እዛው ወደሚቀጥለው ትምህርቷ የምትሄድበትን እዛው እንዲሆን እፈልጋለሁ። በቃ ጌታ ሆይ እኔ እፈልጋለሁ፣ ልጄ ያንተ ፈቃድ ይሁን፣ ግን እፈልጋለሁ፣ እዚሁ ብትቀርልን ይሻለናል ለኛ። ግን ደግሞ አንተ ነህ ከመጀመሪያ መጨረሻ ያለው ስዕል ያለው አንተ ጋር ነው። የልጄ ህይወት የጀመርከው አንተ ነህ፣ የምትጨርሰውም አንተ ነህ እያልን ስንጸልይ ነበረ። በመጨረሻ የዛን ወንድም ታሪክ ነግሬ ይዘጋዋለሁ። ይሄ ልጅ እዛ ሀገር ካሄደ 5 ዓመትም ገና አልሆነውም። በጣም ልጅ ነው፣ still በ20ዎች ውስጥ ነው ያለው። ነገር ግን ከዛ አገር ዜጋ ጋር ይጋባል። ልጁ መልከ መልካም ነው። እንደ ዮሴፍ ሮጦ አላመለጠም እንጂ የልጁ መልክ እንኳን ይሄ ነው አይባልም። በጣም ቆንጆ ነው፣ ረጅም፣ የሚያምር። እቺ ሴት ከእሱ ጋራ ይሄንን process ስታደርግ አብረው ወዲህ ወዲያ ወዲህ ወዲህ ይሉና አንዱ አንዱን ይመራል። አሁንማ ተጋብተናል ትለዋለች። እሱም ደግሞ አይቶት የማያውቀውን ነገር በነፃ አገኘ። ያው እንግዲህ የእውነት ተጋቡ ማለት ነው። ልጅቷ ሳይታሰብ ታረግዛለች። ያው ያደገ ክርስቲያን ነው። ያደገበት በጌታ ቤት ነው። እዛው እንግዲህ ልጅ ይወለዳል። ሳያስበው አባት ሆነ። አስቡት እንግዲህ መጨረሻ ላይ እሷም ደስ ነው የሚላት፣ ያው ትወደዋለች። ያ ደግሞ አልበቃ ብሎ ደግሞ ሁለተኛ ልጅ ተረገዘ። እንዳልኳችሁ ልጁ የቤት ልጅ ነው። ይሄ ልጅ ደም እንባ ያለቅሳል። አስለቀሰኝ በጣም። ምን ላድርገው? ምን ውስጥ ሆዴ ውስጥ ብከተው ደስ ይለኝ ነበር። የልጆቻችንም እንደዛው ነው እኮ የሚሆኑት አይደል? በጣም ያስፈራል። እንደዛ ሰው ሲያለቅስ አይቼ አላውቅም። የእግዚአብሔርን ፈቃድ ባለመጠየቄ ቤተሰቦቼ ቢገፋፉኝም እንኳን አብዛኛውን ኃላፊነት እኔ እወስዳለሁ። በቃ አሁን matured ሆኗል። በቃ በሰለ እና አሁን በፍጹም ከማልወዳት ሴት ጋር እኖራለሁ አለ። ልቤ ያለው እዛችኛዋ ጋ ነው፣ እሷ አታውቅም። የመፍጠኑ አለ በቃ ምን just overnight አንድ ቀን ስነሳ ሁለት ልጆች ተወልደዋል። እንዴት አድርጌ ይህችን ልተዋት አለ። የልጆቼ እናት ነው። I don't know እናንተ እንደዚህ ተሰምቷችሁ እንደሆነ፣ ምናልባት እኔ ልጆች ስላሉኝም ይሆናል። በጣም ያስፈራኛል ይሄ አይነት ስህተት በጣም ያስፈራል። ያው እንግዲህ ከዚሁ ጋር ይኖራል ማለት ነው ልጁ። አሁን ምን እንደሆነ አላውቅም። በተለይ ወጣቶች ሁላችንም የእግዚአብሔር ፈቃድ ይሁን ብለን መጸለይን ከልባችን ይሁን። በሁሉ ነገር ያንተ ፈቃድ ነው ወይ? እግዚአብሔር ሆይ ፈቃድህ ነው ወይ? ፈቃድህ በሕይወቴ ይፈጸም። ህይወት በምርጫ የተሞላች ናት ወገኖቼ። ቀላል ነው አይደለም። ብዙ ፈታኝ በሆኑ ምርጫዎች ተከበናል። በፍጹም እኔ መፍረድ አልችልም። ምክንያቱም ይሄ ነገር እያንዳንዳችንን ቤት አንኳኩቷል ብዬ አምናለሁ። ማወቅ ያለብን ግን በመረጥነው ምርጫ እንደምንቀር እንደምንኖር ግን ማወቅ አለብን። ፈረንጆች ባነጠፍከው አልጋ ትተኛበታለህ ይላሉ። በተለይ ወጣቶች እዚህ ካላችሁ ታዳጊዎች ምርጫችሁ በእግዚአብሔር ፈቃድ እንዲሆን ከአሁኑ ጀምራችሁ ጸልዩ። እንዳልኳችሁ የእግዚአብሔር ፈቃድ ሁሌ መልካም ነው። መልካም በማይመስልበት ጊዜ እንኳን መልካም ነው። የእግዚአብሔር ፈቃድ ሁል ጊዜ ፍጹም ነው፣ እንከን የማይወጣለት። እና ዛሬም መልእክቴን ሳጠቃልል ከእንግዲህ በኋላ የእኔና የእናንተ የጸሎት ህይወት በየእግዚአብሔርን ፈቃድ በመጠየቅ የተሞላ፣ ስንጠይቀው ደግሞ በታደሰ አእምሮ እንዲገባን፣ እግዚአብሔር ይሄንን እንድንረዳ አእምሯችንን አድስልን እያለን እንድንጸልይ፣ ከዛ አእምሯችን ከታደሰ በሚመጣው ውጤት ላይ የእግዚአብሔር ፈቃድ ሁሌ ደስ የሚያሰኝ መሆኑን እንድናውቅ እግዚአብሔር እንዲረዳን እንጸልይ። በመጨረሻ ባለፈው ሳምንት ናይሮቢ ነበርን እና እዛ ከመሄዳችን በፊት ግን በቃ at least ይሄ መንገድ አለ፣ እግዚአብሔር ይገላግለናል፣ ውጤታችንን እንሰማለን ብለን በጣም እርግጠኞች ነበርን። ደግሞ ለኛ እውነትን ይዘናልና እውነቱን ነፃ ያወጣናል ብለን ነበር። ከብዙ ጸሎት በኋላ ዓርብ ዕለት እሱን ሰምተን እኔ ሰኞ ነበር የምሄደው። ያው ፍርድ ቤት እኔ አልሄድም፣ ግን ጠበቆቻችን ይሄዳሉ። ጠበቃውን እየጠበቅን ነበረ። ሙሉ ቀን ጠበቅን። የሚጸልዩ ግሩፖች ይጠብቃሉ፣ እኔም እጠብቃለሁ። ግን እግዚአብሔር ይመስገን ሰላማችን እንደተጠበቀ ነው። ደግሞ ይህንን ስብከት ባለፈው ሳምንት ቀበና ቤተክርስቲያን ሰብኬያለሁ። እና እንግዲህ ጃነት ዛሬ በቆምሽበት በሰበክሽበት መቆም አለብሽ የሚለኝ ነገር ነበር። እና በቃ መጨረሻዋ ሰዓት መጣች። በጣም ተጨነቅኩኝ። በኋላ ጌታ ሆይ ምን ይሻለኛል፣ በቃ አሁን ምንድን ነው ከኔ ጋር የምታደርገው እያልኩ እግዚአብሔርን ስጠይቀው ነበር። በመጨረሻ ወደ ማታ አካባቢ መጣ መልሱ። Well፣ እንግዲህ የጠየቅነው ነገር በሙሉ ለ October ተብሏል፣ አሁን ተዘግቷል ፍርድ ቤቱ ተባለ። ጠበቃው ሄደና እንዴ ዶክተርን እያየሁት ነው እንግዲህ እሱም ያውቀዋል ፍርድ ቤቱን ነገር። ጠበቃው ሄደና በቃ ካሁን በኋላ በሚቀጥለው ስንገናኝ ይሄ ቢዝነስ ተሽጦ እቃ መከፋፈል ብቻ ነው፣ መሰራት አይችልም። ይሄንን መፈረድ አለበት፣ የጠየቅነው ነገር መመለስ አለበት ይላል። አይ እንግዲያውስ ሮብ ኑ አለ። Okay፣ መቼም ከምንም no ከመባል ሮብ ይሻላል ብለን ሰማነው። Okay ብለን እኔም ተነስቼ ወደ ናይሮቢ ሄድኩኝ። ሮብ ዕለት ከነ ፓስተር መላክ ጋር ብዙ እየጸለይን ነበር። ሙሉ ጠበቅን ጠበቅን። ምን አለን? እናውቃለን ከዛ ጀርባ ምን እንደሚካሄድ ሙሉ ለሙሉ አውቀነዋል። ስለዚህ ብዙም የሆነ ነገር ሊኖር ይችላል፣ ግን እግዚአብሔር የኛ አምላክ አሸናፊ ነው ብለን ስላመንን ያው ክርስቲያን በተስፋ ይኖራል። እየጸለይን ጠበቅን። አሁን ጠዋት 4 ሰዓት የተባለ እስከ ማታ ድረስ አልሰማንም። እኛ እንጠብቃለን፣ ምግብ አልበላንም፣ እየጾምን ነው። እንጠብቃለን እንጠብቃለን፣ የለም። ወደ ማታ አካባቢ ኧረ ምንድን ነው እያልኩ ባለቤቴ እዚህ ነበረ፣ text አደርጋለሁ፣ የሚመልስ ሰው የለም። በኋላ ይሄን ሰማችሁ አልሰማችሁ ምን ሆነ? ፍርድ ቤቱ የጠየቅነውን ጥያቄ በሙሉ reject አድርጓል የሚል መልስ መጣ። እግዚአብሔር የተናገረው ነገር ነበር ከዛ በፊት፣ ዛሬ አልነግራችሁም፣ ግን ለሌሎች ተናግሬያለሁ። ያንን ቃል ይዘን ነበረ። የተፈረደው ፍርድ እኛ እንደምንፈልገው አይደለም። የእግዚአብሔር ፈቃድ ምንድን ነው? በጎ ነው፣ ደስ የሚያሰኝ ነው እና ፍጹም ነው። የእግዚአብሔር ፈቃድ ሆነ ሆነ።
ምክንያቱም ያለ እኔ ፈቃድ አንድ እንኳን ከጸጉራችሁ መሬት አትወድቅም ብሏል። ይሄን ፈቅዷል፣ ፈቅዷል። ምን እናድርግ? እናመስግነው ተባባል። ጠላቴ ሆይ ደስ አይበልሽ። ለምንድን ነው ለጠላት ደግሞ ደስ የምናሰኘው አለን እና እናመስግን። እነ ፓስተር አብርሃም እነ ፓስተር ወርቁ ነበሩ። በቃ ኦንላይን ገባንና ማመስገን ጀመር። በቃ እግዚአብሔር ሆይ ተመስገን። ምክንያቱም ፈቃድህ በጎ ደስ የሚያሰኝ ወደ ታች እየሄደ በሚመስልበት በዮሴፍ ሕይወት ስር የእግዚአብሔር እጆች ነበሩ ወደ ላይ የሚገፉት። ያንን ተማር። ተመስገናል። አንድ ነገር እርግጠኛ ነን፣ ሰላማችን እንደተጠበቀ ነው። ደስ አለን። አሁን ናይሮቢ ነው ያለነው። Let's have fun አለን። በቃ ይሄን ነገር እዛ እንተወውና እዛ ስንመለስ ወይ October ላይ እንትን እንባባላለን። ደግሞ እስቲ እግዚአብሔር የሚያደርገውን እናያለን ብለን አሜን ብለን ዘጋን። የእግዚአብሔር ፈቃድ ምንድን ነው? ፍጹም በጎ እና ደስ የሚያሰኝ ነው። ደስ ሲለን ብቻ ነው? የምንፈልገውን ብቻ ስንቀበል ነው የእግዚአብሔር ፈቃድ ደስ የሚለው ነው? ያለቀስንበትን ስንቀበል ብቻ ነው የእግዚአብሔር ፈቃድ መልካም የሚሆነው? አይደለም፣ አይደል? ያንን መማር መንፈሳዊ maturity ን ይሰጠናል። እግዚአብሔር ደግሞ ሁል ጊዜ ልጆች ሆነን በቃ tantrum አድርገን ጮኸን የምንቀበላቸውን ነገሮች በእኛ ሕይወት እንዲያሻሽል ይፈልጋል። ልጆቻችን ልጆች ሆነው እንዲቀሩ አንፈልግም፣ አይደለም? እንዲያድጉ እንፈልጋለን። እግዚአብሔር መንገዱ ሁሌ መልካም ናት፣ አይደለም? በዚህ የተጽናናን ተቀምጠን ሳለ አንድ ነገር ተፈጠረ። ዛሬ አልነግራችሁም። እናንተ ግን በጸሎት አስቡን። ሁላችንም ለጸሎት እንነሳና ይሄንን ፕሮግራም በጸሎት እንዘጋለን። ልትወደድና ልትመሰገን ዛሬም ልትመለክ የሚገባህ አፍቃሪና ሩህሩህ የሆንክ አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ደግሞ በቃልህ እኔና ወገኖቼን ስላስተማርከን፣ በመልስህ ስለጎበኘህን፣ ለሕይወታችን ዝብርቅርቅ ላሉት አእምሯችን ውስጥ ላሉት ጥያቄዎች መልስ ስለሆንከን በክርስቶስ ኢየሱስ ስም እናመሰግንሃለን። ዛሬም እግዚአብሔር ሆይ ተመስገን እንልሃለን። በሕይወታችን ውስጥ በምታሳልፈን መንገዶች ሁሉ እግዚአብሔር ግን ከዮሴፍ ጋር ነበረ እንደተባለ እግዚአብሔር ግን ከእኛ ጋር ከሁላችን ጋር ነበረ ስለሚባል እናመሰግንሃለን። ዛሬም እግዚአብሔር ሆይ እናመሰግንሃለን። የሕይወታችንን ታሪክ የምትጽፈው አንተ ስለሆንክ፣ ዘማሪዋ እንዳለችው የሕይወቴን ታሪክ የጻፈው እግዚአብሔር ደራሲው እሱ ነው፣ ተራኪዋ እኔ ነኝ። የመጨረሻውን ምዕራፍ ሳነበው ደህና ነሽ ብሎኛል፣ ደህና ነኝ እላለሁ። ክብር ምስጋና ላንተ ይሁንልህ ጌታ። ሁላችን መልካም ለእኛ መልካም በማድረግ ደስ የምትሰኝ አምላክ ስለሆንክ እናመሰግንሃለን። ፍጹም የሆነ ፈቃድ ስላለህ ለእኛ እናመሰግንሃለን። እግዚአብሔር ሆይ ተመስገን፣ ተመስገን እንልሃለን። በዚህ ሰዓት ጌታ ሆይ ወገኖቼን እንድትጎበኛቸው ጸልያለሁ። ምናልባት ጌታ ሆይ ያዘኑበት፣ እግዚአብሔር ረስቶኛል፣ እግዚአብሔር ዘግይቷል በሚሉበት ነገር እንድትጎበኛቸው በክርስቶስ ኢየሱስ ስም ጸልያለሁ። ዛሬ ያንተ ፈቃድ ሁል ጊዜ ለነሱ ያሰብከው ሀሳብ መልካም እንደሆነ እንድታስተምራቸው ጸልያለሁ። ይህንን ቃል ይዘው ሄደው እግዚአብሔር ሆይ እንዲያስቡት፣ meditate እንዲያደርጉ እንድትረዳቸው በክርስቶስ ኢየሱስ ስም ጸልያለሁ። አመሰግንሃለሁ። ስለ መልካምነትህ ተመስገን፣ ስለ በጎነትህ ተመስገን፣ ስለ ፍጹምነትህ ተመስገን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ።
ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ፣ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል። ሕዝብ ይራወጣል፣ እውቀት ይበዛል፣ ኢየሱስ ዳግም ይመጣል።